ቢስሚላህ ራህማን ራሂም። የተውሂድ ትሩፋት። የተውሂድ እውቀት ከሁሉም እውቀት የበለጠ ነው። ተውሂድ የእስልምና እውቀት ቁልፍ ነው። ተውሂድ አቻ የሌለው የአላህን ትዕዛዝ በጥልቀት የሚያስተምር ነው። ተውሂድ አላህ ስብሓነሁ ወተዓላ የጠቅላላ ፍጥራን ሁላ ብቸኛ ፈጣሪና አስተዳዳሪ መሆኑን የሚያሳውቅ እውቀት ነው። ተውሂድ የተማረ ሰው ለብቸኛው የፍጥራን ፈጣሪ ለአላህ ብቻ ይገዛል፣ አያጋራም። አውቆ ተጠንቅቆ አላህን ይፈራል። ተውሂድ የተማረ ሰው በጎ ስራ እንጂ ከመጥፎ ስራም ሆነ ንግግር ይቆጠባል። ሰው የሚያስቀይም ድርጊት አይፈጽምም፣ ሰው አይበድልም። አላህ ስብሓነሁ ወተዓላ እንደሚያየውና እንደሚሰማው እርግጠኛ በመሆኑ። በተውሂድ እውቀት የተካነ ሰው ከማንም እብሪተኛና ኃይለኛ ነኝ ባይ አይበገርም፣ ኃያሉ አላህ መሆኑን ያውቃልና። የተውሂድ እውቀት በሰው ልጅ በልበ ሙሉነትና ጀግንነት በከፍተኛ ደረጃ ያንጻል። የሚያምነውና የሚፈራው ምዕራፍ ቃፍ ቁጥር 16 ይመልከት። ከደምጋኑ ጅማት ይበልጥ ቅርብ የሆነውን ጌታው አላህ መሆኑን ያውቃልና። የተውሂድ ሰው በማንኛውም ሁኔታ የተስፋ መቁረጥና ወኔ ቢስነት በፍጹም አይካነውም። ተውሂድ ያወቀ ሰው በአንድ አላህ ሱብሓነሁ ወተዓላ በማመኑ የቆራጠኝነት፣ የደፋርነት፣ የታጋሽነት፣ የመልካም ጸባይ፣ አንደበተ ርቱዕ፣ እውነተኛና ሐቅ ተናጋሪ ባህሪያት ያጎለብታል። የተውሂድ ሰው ዓላማ ጽኑና በራስ የመተማመን ጸባየ ሸጋ ይንጸባረቅበታል። የተውሂድ ሰው የአላህ ውዴታና ፍራቻ ይጎናጸፋል። ምክንያቱም አላህ ያዘዘውን አቅሙ በፈቀደው ሁላ ስለሚያከናውን፣ አላህ ስለሚቀርበው፣ የለመነውን ሁላ ስለሚሰጠው፣ ከአላህ በቀር ሰጭና ነሺ ያለመኖሩን በማረጋገጡ ከፍጡር ክጀላ ያብቃቃዋል። ለፍጡር ቢጤው ራሱ ዝቅ አያደርግም፣ አይንበረከክም፣ ለማንም አያደገድግም ከደግ ጸባይና ከትህትና በስተቀር። የተውሂድ እውቀት ያለው ሰው ትዕቢተኛና ቀባጭ አይሆንም። አታላይና አሳሳች ሰይጣን አይጠጋውም፣ አይቀርበውም፣ አያስበግረውም፣ አላህ ይጠብቀዋልና። የተውሂድ ሰው ያገኘውን ሀብት ቢያገኝ የሰጠው አላህ መሆኑንና ሊቀማው የሚችል መሆኑን በማወቅ ተጠንቅቆ ይራመዳል።